Loving በተሰኘው ፊልም የትወና ብቃቷን ያስመሰከረችው ሩት ነጋ የተወለደችው፣ 4 ዓመት እስኪሞላትም ያደገችው በአዲስ አበባ ኢትዮጵያ ነው። የአይሪሽ ዜጋ ለሆነችው እናቷ ኖራ እና ለኢትዮጵያዊው አባቷ ዶክተር ነጋ ብቸኛ ልጅ ናት። ሩት በእውነተኛ ታሪክ ላይ ተመስርቶ በተሰራው በዚህ ወጥ ፊልም የዋናዋን ገጸ ባህሪ ወክላ ነው የተወነችው። ፊልሙ በሁለት ጥንዶች መካከል ያለውን ፍቅር አጉልቶ እንደ አውሮፓውያን አቆጣጠር በ1950ዎቹ መጨረሻ የነበረውን የጥቁር መብት ረገጣ ለማሳየት የተሰራ ነው።
I'm gonna build you a house right here. Our house. Would you marry me?
እዚህ ጋር ቤት እሰራልሻለሁ፣ ቤታችንን። ታገቢኛለሽ?
I now pronounce you husband and wife.
ሪቻርድና ሚልድሬድ በዋሽንግተን ዲሲ ጋብቻቸውን ፈጸሙ። ጋብቻቸው ግን በሚኖሩባት ቨርጂኒያ ግዛት ሕጋዊ አልሆነም። በቨርጂኒያ ግዛት የነጭና የጥቁር ጋብቻን የሚቃወም እንጂ የሚደግፍ ሕግ በዘመኑ አልነበረም።
In here? What you doing in bed with that woman?
እዚህ ከዚች ሴት ጋር አልጋ ላይ ለምንድን ነው የተገኘኸው?
ሚስቱ ነኝ።
እዚህማ ይሄ ተቀባይነት የለውም።
በወቅቱ በነበረው የቨርጂኒያ ግዛት ደንብ መሰረት ሕግ በመጣስ ወንጀል ሁለቱም ታሰሩ።
Richard Perry Loving, being a white person, and Mildred Jeter, being a colored person, did unlawfully
ሪቻርድ ፔሪ ላቪንግ ነጭ፣ ሚልድሪድ ጂተር ደግሞ ጥቁር ሆኖ ሳለ ግዛቱ በሚከለክለውና በማያጸድቀው ጋብቻ በመተሳሰራቸው ጥፋተኛ ሆነው ተገኝተዋል።
Mildred Jeter.
ባልና ሚስቱ ያላቸው ምርጫ ሁለት ብቻ ሆነ። የሚኖሩበትን የቨርጂኒያን ግዛት መልቀቅ ወይም መታሰር። እንደ አውሮፓውያን አቆጣጠር በ1958 ዘመድ አዝማዳቸውን ትተው በዋሽንግተን ዲሲ መኖር ጀመሩ። አዲሱን ኑሯቸውን ከጀመሩ ከ5 ዓመታት በኋላ እንደ አውሮፓውያን አቆጣጠር በ1963 ለነበረው የጥቁሮች መብት ንቅናቄ ሚልድሬድ ለዩናይትድ ስቴትስ የጠቅላይ አቃቤ ሕግ ሮበርት ኤፍ ኬኔዲ እርዳታ ታገኝ ዘንድ ደብዳቤ ጻፈች። በዋሽንግተን ከሚገኘው የዩናይትድ ስቴትስ የሲቪል መብት ተሟጋች ቢሮ ጥያቄዋን ለመመለስ ዝግጅታቸውን በፍጥነት ገለጹላት። እንግዲህ የፊልም ባለሙያው ጄፍ ኒኮልስ በእነዚህ ጥንዶች የእውነተኛ ታሪክ ላይ ተመስርቶ ነው ልብ ወለዱን Loving የተሰኘውን ፊልም የጻፈው።
I can take care of you.
I know that.
እንከባከብሻለሁ።
አውቃለሁ። ፊልሙ በዋነኝነት ለማሳየት የሚጥረው በጥንዶቹ መካከል ያለውን ጥልቅ ፍቅርና አብረው ለመኖር የገጠማቸውን ፈተና ነው።
You think you'll lose?
We may lose a small battles, but win the big war.
እንሸነፋለን ብለሽ ታስቢያለሽ?
በእርግጥ ትንንሹ ትግል ቢያደክመንም ትልቁን ጦርነት ግን እናሸንፋለን። ተዋናይት ሩት ነጋ በዚህ ፊልም ላይ የተሰጣትን ባህሪ በብቃት ተላብሳ ተውናለች። የትወና ብቃቷም በበርካቶች ተመስክሮለታል።
How do we find out who we are really? And usually it's when we're in peril or when we are forced to find out.
እንዴት ነው እውነተኛ ማንነታችንን ፈልገን የምናገኘው ነው ትልቁ ጥያቄ። ብዙ ጊዜ በከባድ ችግር ውስጥ ስናልፍ ነው ማንነታችን የሚገለጽልን። የራሳችንን ቀለም ካገኘን በኋላ ደግሞ ጥንካሬያችንና ሙሉነታችንን እንላበሳለን በማለት በፊልሙ ላይ ለተጫወተቻት ገጸ ባህሪ ያላትን አድናቆት ለአሜሪካ ድምፅ ገልጻለች።
Is there anything you'd like me to say to them? And by them, I mean the Supreme Court justices of the
እኔ ለእነሱ ማለቴ ለዩናይትድ ስቴትስ ከፍተኛው ፍርድ ቤት እንድናገርልህ የምትፈልገው ነገር አለ?
Tell the judge I love my wife.
ለዳኛው ሚስቴን እወዳታለሁ ብለህ ንገርልኝ።
እንደ አውሮፓውያን አቆጣጠር በ1967፣ በኢትዮጵያ በ1960 ዓ.ም. መሆኑ ነው። በጥቁርና በነጭ መካከል በሚፈጸመው የጋብቻ ክልከላ ላይ የነበረው ክስ በጠቅላይ ፍርድ ቤቱ ውሳኔ ያገኘ። ክሱ በስማቸው የላቪንግና የቨርጂኒያ ግዛት የሚል የክስ መዝገብ ተሰጠው። እስካሁንም በዚሁ ስያሜ ነው የሚታወቀው። ይህ የክስ መዝገብ ታሪካዊ የሕግ ክስተቶችና አተረጓጎሞችንም የቀለበሰ ሆነ። በመላ ሀገሪቱ በዚህ ሕግ ታቅበው ለቆዩ ፍቅረኛሞችና ለሕዝቦች መብትም ፋና ወጊ ሆነ።
በአሁኑ ሰዓትም ይህ ውሳኔ በዋሽንግተን ዲሲ የጥቁር አሜሪካውያንን ታሪክ በሚዘክረው ቤተ መዘክር ታሪክ ሆኖ ለምስክርነት ተቀምጦ ይገኛል።